ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በአማራ ክልል የጭነት ተሽከርካሪዎች ላይ በተከፈተ የተኩስ ሩምታ አንድ አሽከርካሪ ሲገደል ከስድስት በላይ ተሽከርካሪዎች ከነጭነታቸው ወደሙ። በአማራ ክልል ከጎንደር ወደ ባህር ዳር ሰሊጥ ጭነው ሲጓዙ ከነበሩ ከባድ ተሽከርካሪዎች ላይ ጣራ ገዳም በተሰኘ ስፍራ የካቲት 21 በተከፈተ የተኩስ ሩምታ አንድ ሹፌር ሲገደል ከስድስት በላይ ተሽከርካሪዎች መቃጠላቸውን ነዋሪዎች ገልጸዋል። ለደህንነታቸው በመስጋት ስማቸውን እንዳንጠቅስ የጠየቁ ነዋሪ በመከላከያ ሰራዊት ታጅበው ሲጓዙ የነበሩት ሰሊጥ የጫኑ ተሽከርካሪዎች በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል በተከፈተ የተኩስ ሩምታ መሃል በርካታ ከባድ ተሽከርካሪዎች መቃጠላቸውን ገልጸዋል። የኢትዮጵያ ንግድ ባንክ በብድር ወለድ መጠኖች ላይ ጭማሪ አደረገ። የኢትዮጵያ ንግድ ባንክ ከየካቲት 28 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ በተለያዩ የብድር አይነቶች ላይ ጭማሪ ማድረጉን አስታውቋል። ይህ ጭማሪ የመጣው መንግስት የፋይናንስ ዘርፉን ተወዳዳሪ ለማድረግ እያደረገ ያለው ጥረት አካል እንደሆነ ባንኩ ገልጿል። በተደረገው ማስተካከያ መሰረት የግብርና ብድሮች እስከ 15.5%፣ የንግድ ብድሮች እስከ 18%፣ የውጭ ንግድ ብድሮች እስከ 14%፣ የግል ብድሮች ደግሞ እስከ 15% ጭማሪ አሳይተዋል። ይሁን እንጂ ለካፒታል በደረሰው ደብዳቤ ላይ ለኮንዶሚኒየም መኖሪያ ቤቶች ብድር የወለድ ምጣኔ በ12% እንደነበረው ይቀጥላል። የውጭ ምንዛሬ የሚያቀርቡ ድርጅቶች ሰራተኞች የግል ብድሮች በስምምነቱ ውል ላይ በመመስረት ከ11% እስከ 13% የሚደርስ ሲሆን ለየት ያለ ዋጋ ላላቸው ደንበኞች ሰራተኞች የግል ብድሮች በ12% እንደነበረው እንደሚቀጥልም ታውቋል። ኢትዮጵያ 5000 ዘመናዊ ሩሲያ ሰራሽ ተሽከርካሪዎችን ልታስገባ ነው። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኔ ዘሩ ለስፑትኒክ አፍሪካ እንደተናገሩት ተሽከርካሪዎቹ ከሀገሪቱ መልክዓ ምድር ጋር አብረው የሚሄዱና የዩሮ 5 የሞተር የተገጠመላቸው በመሆኑ የአየር ብክለት ተጽዕኗቸው አነስተኛ ነው። በኢትዮጵያ ያሉ አብዛኞቹ ተሽከርካሪዎች ዩሮ 2 እና ዩሮ 3 የሞተር ብቃት ያላቸው ሲሆኑ ሩሲያ ሰራሾቹ ካማዝ ተሽከርካሪዎች ግን በዚህ ረገድ አዲስ ምዕራፍን የገለጡ ናቸው ብለዋል። ኢትዮጵያ የብሪክስ አባል ሀገር መሆኗ የንግድ አጋጣሚዎችን ለመፍጠር እንዳገዛቸውም ነው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንቱ የተናገሩት። ተሽከርካሪዎችን ወደ ኢትዮጵያ የሚያስገባው የባዝራ ሞተር ድርጅት ማናጀር የአይራድ አስናቀ በበኩላቸው ተሽከርካሪዎቹ በ2025 የመጀመሪያ አጋማሽ ወር ወደ ኢትዮጵያ መግባት ይጀምራሉ ብለዋል። በቀጣይ የሕዝብ ትራንስፖርት የሚሰጡ ተሽከርካሪዎችንም ጭምር ለማስገባት እቅድ ተይዞ እየተሰራ እንደሆነም ለስፑትኒክ አፍሪካ ጨምረው ገልጸዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ ናይጄሪያ በጾም ሰዓት ምግብ ተመግበዋል በሚል 25 ሰዎችን አሰረች። የናይጄሪያዋ ካኖ ግዛት በረመዳን ጾም ላይ ምግብ ሲመገቡ አግኝቻቸዋለሁ ያለቻቸውን 20 ሰዎች አስራለች። ከዚህ በተጨማሪም አምስት ሰዎች ደግሞ ምግብ ሲሸጡ ነበር በሚል የታሰሩ ሲሆን ሁሉም ታሳሪዎች በሼሪያ ሕግ እንደሚዳኙ ቢቢሲ ዘግቧል። በዚች ግዛት በእስልምና የጾም ወር ወቅት በአደባባይ ምግብ መመገብ ክልክል ነው። የግዛቲቱ ፖሊስ ያልተገባ የፀጉር አቆራረጥ፣ የተገላለጠና ሰውነት የሚያሳይ አለባበስ የሚከተሉ ሰዎችን እንደሚያስርም አስጠንቅቋል። ከአንድ ዓመት በፊት በነበረው ተመሳሳይ የጾም ወቅት ፖሊስ የማይጾሙ ሰዎችን አስሮ የነበረ ሲሆን ታሳሪዎቹ እንደሚጾሙ ቃል መግባታቸውን ተከትሎ ከእስር ተለቀውም ነበር ተብሏል። ፕሬዚዳንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቋረጡ። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የ Nonpartisan ኮሚቴ መረጃ ያመላክታል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገውን ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ማስታወቁ ተገልጿል። ይህ እርምጃ የመጣው ፕሬዚዳንት ትራምፕ ወደ ዋይት ሀውስ ከገቡ በኋላ አሜሪካ በዩክሬንና ሩሲያ ላይ የምትከተለውን ፖሊሲ ከቀየሩና ባለፈው አርብ ዕለት በዋይት ሀውስ ከዘለንስኪ ጋር ኃይለ ቃል ከተለዋወጡ በኋላ ነው። ፕሬዚዳንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት ላይ ላደረገችው ድጋፍ በቂ ምስጋና አላደረጉም ሲሉ ዘለንስኪን ተችተዋል። በተያያዘም ሩሲያ አሜሪካ ለዩክሬን የምትሰጠውን የጦር መሳሪያ ድጋፍ ማቋረጧን አወደሰች። ክሬምሊን አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማቆሟ ለሰላም የተሻለ ተስፋ የሚሰጥ ነው ብሏል። ዶናልድ ትራምፕ አሜሪካ ለዩክሬን የምትሰጠውን ወታደራዊ ድጋፍ እንዲቋረጥም አዘዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።